ይጸጽታል ብለህ ብትለኝ ምንም አይጸጽተኝም። የሚጸጽተኝ ከዚህ በኋላ ይህን ካልኖርኩት፣ ይህን ክርስትና የክርስትናን ሕይወት ካልኖርኩት፣ ወንድሞቼ ካህናትን፣ ቀሳውስትን፣ ዲያቆናትን ወደዚህ አቅጣጫ ወደ እውነተኛ ወንጌል ገብተው ሕዝብን እንዲያስተምሩ የመስተፋቅር፣ የመስተሳለም፣ የመዋደድ ማለት ነው፣ የገበያ እያሉ ሕዝብን ባያጭበረብሩት፣ ከአጋንንት ጋር ባያቆራኙት፣ ነፃ ቢያወጡት። ስለዚህ ይህን ነው እያስተማርን ያለ ነው። ይህን ነው እያገለገልን ያለ ነው። በዚህም ብዙ ውግዘት ደርሶብኛል። እንደው በመጽሔቶች ሁሉ ጽፌያለሁ። በመጽሐፍ እንግዲህ 3 4 መጽሐፍ ጽፌያለሁ። የመጀመሪያው ንስሐ ገብቻለሁ በማለቴ ነው ተቃውሞ የደረሰብኝ። እንደውም አንድ VCD መርጌታ ሙሴ መንበሩ ድሮ ጠንቋይ የነበረ ተብሎ በይፋ ሁሉ ተሰብኳል። ድሮ ነው። አሁን እኔ አልጠነቆልም። የፈለገ ቢርበኝ የፈለገ ቢጠማኝ እንደ የድሃ ድሃ ሁኜ ብኖር ግን አምላኬ ድሃ አያደርገኝም። ብሆንም እንኳ ችግር የለብኝም። ስሙ ለዘላለም የተባረከ ይሁን። ስለ እኔ የሞተው የተሰቀለው ያዳነኝ ክርስቶስ ለእኔ ሁልጊዜም ጠበቃዬ ስለሆነ።
እሺ መርጌታ፣ የመጨረሻ አንድ ጥያቄ ያለችኝ ሰዓትም ስለሌለን እንደው ብዥታዎችን ለማጥራት ያህል ነው። ብዙ ጊዜ እንደውም የማዕረግ ስማቸው መርጌታ ነው። የሚሰጡ መድኃኒቶች ለተለያዩ በሽታዎች የሚሰጡ መድኃኒቶች አሉ። ስለዚህ እነዚህ ሰዎች ከመናፍስት ወገን ናቸው ወይስ ከእግዚአብሔር በሰጣቸው ጸጋ ነው መድኃኒቶቹን ለሰው የሚሰጡት? ምክንያቱም ብዥታን ለማጥራት ያህል ነው። ይሄንን ጥያቄ።
ጸጋ ማለት ጸጋው ሰጠህ የግዕዙ ቃል ነፃ ስጦታ ማለት ነው። መድኃኒት በትምህርት እንጂ የሚገኝ በጸጋ ስጦታ አይደለም። አንተም ሂደህ ስለ መድኃኒቶች ማወቅ ትችላለህ። ይሄኛው እጽዋት ምንድን ነው የሚሰራው፣ ይሄኛው እጽዋት የሚሰራው መመራመር ነው። በዚህ በቤተ ክህነቱ አንዱ ጥሩ ነገር እጽዋት ላይ ምርምር አለ። ቁስል የሚፈውስ ባክቴሪያ ነገር የሚያጠፉ መድኃኒቶች አሉ። እነዚህን ሙሉ ለሙሉ ነፃ በሆነ መንገድ ግን አይደረጉም። አሁን ትልቁ ችግር እሱ ነው። አሁን እኔ የጥርስ ቁርጥማት መድኃኒት ብችል የጥርስ ቁርጥማት መድኃኒት ስሰጥ ከደም ጋር ያዋርሱታል፣ ብቻውን አይሰራም ብለው ስለሚያምኑ። ቁስል መድኃኒት ቢኖርበት አንድ ሰው ለዛ ለቁስል የሚያደረቂያ የሚሰጠው መድኃኒት ቢሰጡ አሁንም ከሆነ ነገር ጋር ያደርጉታል። እኔ ይህን ትምህርት ተምሬዋለሁ። ችግሩ ምንድነው? ምርመራ ተደርጎበት ያድናል አያድንም፣ ካላደነ መተው ያንቅጣል። ሌላ ድግምት አያስፈልገውም። እስከ ተደገመበት ድረስ ግን ጋኔን አለበት። 7 ቀን እስከተባለ ድረስ፣ 8 ቀን እስከ 49 ቀን እስከ 90 ቀን እስከተባለ ድረስ አሁንም ቃል ኪዳን አለ። እጽዋቱ አይደለም ማለት ነው የሚፈውሰው።
ቃል ኪዳን እዚህ ላይ እንደውም በጣም ጥሩ መጣህልኝ መሪጌታ። ምንድነው እነዚህ 7 ቀን፣ 14 ቀን፣ 21 ቀን እነዚህ ከቀናቶች ጋር የሚያያዝ ነገር አለ።
ድግምት አለ፣ አስማት አለ። አስማቱ ራሱ 7 ቀን ድገም፣ 3 3 ቀን ጊዜ ድገም ይላል። እና እነዚህ 3 3 ጊዜ ባሮክ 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 ጀጀጀጀጀጀ ሟ ሟ ሟ ሟ ሟ ጻ ጸ ጸ ጸ ጸ ጸ ፈ ፈ ፈ ፈ እያለ 3 3 7 7 9 9 49 49 ፊደሎች ሳይቀሩ የሚደጋገሙ ፊደሎች አሉ። ይሄ ከሆነ magic ነው፣ አስማት ነው። ስለዚህ ከአጋንንት ጋር ቃል ኪዳን እንዲደረግ የተደረገ ነው ማለት ነው እንጂ እንደዚህ እንደ ፈረንጆች አሁን የሆነ ቅጠል በጥሶ ቀምሞ ምናምን ከሆነ natural ስለሆነ ትምህርት ነው የሚገኘው።
ትምህርት ነው ማለት ነው። በጣም ነው ደስ የሚለው። እስቲ ጠቅለል እያረክ ሀሳቦችህን ያንተን ሀሳቦች አቅርብልን።
አዎ እንግዲህ እንደ ክርስትና እኔ መናገር የምፈልገው ጠንቋይ የለም የሚሉ ሰዎች ካሉ ሞኞች ናቸው፣ ክርስቲያኖችም አይደሉም። ሰው ክርስቲያን ሆኖ የእግዚአብሔር ቃል አውቃለሁ አምናለሁ እያለ ጠንቋይ የለም ማለት ቅድም ወንድማችን እንደተናገረው እግዚአብሔርም የለም እንደማለት ነው። ምክንያቱም ራሱ እግዚአብሔር ስለሆነ ጠንቋይ አለ ያለው። ለምሳሌ ሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ነበረች ይላል። አሁን ጥንቆላ አይሰራም የሚሉ ሰዎች መጽሐፍ ቅዱስ ራሱ ጥንቆላ ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች ይላል። ይሄ የተጻፈው ምን ላይ ነው? ሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ነው። ይቺ ሴት አስመሳይ ሴትን ጠንቋይም ነበረች አገኘት። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። አያት፣ እነ ጳውሎስን ስታገኛቸው ጥሩ አድርጋ ጥሩ ስብከት ነው የምትሰብከው። ግን ምንድናት ground ዷ? ጠንቋይ፣ ለጌቶቿ እየጠነቆለች ምን ምትል ትርፋማ እንዲሆኑ የምታደርግ ጠንቋይ ነበረች ይላል። ስለዚህ መጽሐፍ ቅዱስ ነው ጠንቋይ ነበሩ የሚል እና ስለዚህ ጠንቋይ የለም ማለት ራሱ የእግዚአብሔር ቃል ትክክል አይደለም ብሎ እንደማመን ነው። ስለዚህ ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊኮችም ይሁኑ ክርስቲያን የሆነ ማህበረሰብ ጠንቋይ የለም ብሎ ማመን የለበትም አለ። ግን ግብራቸውን ማበላሸት አለብን። ለምሳሌ ሐዋርያው ቅዱስ ጳውሎስ ምን አደረገ? ይህንንም እጅግ ቅን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝዝሃለሁ አለው ይላል። ስለዚህ ሴትዮዋ ጠንቋይ የሆነችው ማን አድሮባት ነው?
ያደረባት መንፈስ
መንፈስ ነው ማለት ጠንቋይ እንድትሆን ያደረጋት። ስለዚህ ሰው ከክፉ መንፈስ ውጭ ነጻ ጠንቋይ መሆን አይችልም።
በራሱ መሆን
በራሱ መሆን አይችልም። እንዴት ይችላል?
ሳይንሱ ላይ አንዳንድ ጊዜ ለሰው ልጆች የተሰጠ ጸጋ አለ። ይሄ ጸጋ ምንድን ነው? የሰው ልጆች አእምሯቸውን በደንብ ከተጠቀሙ psychic power ወይንም ይሄ አእምሮን የላቀ ብቃት ሲጠቀም ብዙ አሁን ባለው ነገር የማናደርጋቸውን ነገሮች የአእምሮ ብቃታችንን በመጠቀም ልናደርግ እንችላለን ብለው ያስባሉ። ከመንፈስ ውጭ ይሄ ይቻላል? በእምነት?
በእምነት አይቻልም። ምክንያቱም በጸጋ ነው የሚቻለው። ለምሳሌ ሙሴ ባህረ ኤርትራን ከፈለ፣ በአእምሮ አይደለም፣ በጸጋ ነው። ኢያሱ ዮርዳኖስን ከፈለ በጸጋ እንጂ በአእምሮ ብቃት አይደለም። እግዚአብሔር ቤት ውስጥ በአእምሮ የሚባል ነገር የለም። የአእምሮ ልክ ስላለው ምክንያቱም ሀልዎተ እግዚአብሔርን የሚያስክድ ነገር አናደርግም። አእምሮ የፈለገውን ያህል ቢራቀቅ ገቢረ ተአምራትን አያደርግም። ስለዚህ በክርስትና አስተምህሮ እንደሱ አይነት አስተምህሮ አናስተምርም። ወደ እንትና ልንጣልና ወደ ጠንቋዮች ልንጣልና ሲሞን የሚሉት አንድ ሰው ግን ይላል እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበረ፣ ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያለ ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው። አሁን አንዳንዱ ጥንቆላ ማለት ምትሃት ብቻ አይደለም። በዓይንህ የሚታይ ምትሃት አለ፣ በገቢር የምታየው ነገር አለ። ማን ነው መጫኛ የሚያቆሙ እኮ ጠንቋዮች አሉ። ራሳቸውን አይጥ አስመስለው እቤት የሚገቡ አሉ። አይጥ ነው ብለህ ስታስብ ሰው ነው። ድመት መስሎ የሚገባ አካል አለ። እንደ ድመት መንፈስ የሚሆን ሰው አለ፣ እውነተኛ ስለሆነ። ለምሳሌ ድመት በሁሉ ዘንድ ተቀባይነት እንዳላት በሁሉ ዘንድ ተቀባይነት ለማግኘት አስማት አለ። ልክ እንደ ድመት።
ድመት ሆኖ ቤትህ ሊገባ ይችላል።
አዎ፣ ግን ራሱ ደግሞ ድመት ይሆናል። ሰውየው የድመት ባህሪ ይኖረዋል። አንተ እንደ ድመት ትወደዋለህ። ክፉ ነው ብለህ አታስብም። የድመት መንፈስ። ስለዚህ ታላቅ ታምራት ይደረጋል። ታላላቅ ከዚህ ነፃ የሚወጣው ሰው በእግዚአብሔር ቃል ሲያምን፣ በወንጌል ሲያምን፣ በትክክል በዘር ሳይሆን፣ ቅድም እህቴ አንድ ጥያቄ ጠይቃኝ ነበረ። ሰው በዘር እንጂ ክርስቲያን የሆነው በእምነት አይደለም። እኛ ምድር ላይ ከጥንቆላው ጋር ከመተቱ ጋር ተያይዞ ነው አብሮ የመጣው። ከአድባር ቆሌው ጋር የእናቴ አምላክ የአባቴ አምላክ እያለ ቆሌውንም ሲያመልክ ዛፉንም ሲያመልክ ወንዙንም ሲያመልክ ነው አብሮ የኖረው። ግን ክርስቲያን ይዘክራል። ለምንድን ነው ካልክ የእምነት የሆነ ማን በእግዚአብሔር ቃል የሆነ እምነት የለውም፣ የዘር ነው። ሁሉም ልማድ ነው። ስለዚህ ከአጋንንት አሰራር ነፃ ያልወጣው፣ ከጥንቆላ አሰራር ነፃ ያልወጣው፣ አገልጋዩም ተገልጋዩም ነፃ ያልወጣው የዘር ስለሆነ ነው። ስለዚህ ሰዎች እኔ የምናገረው መጽሐፍ ቅዱስን ያንብቡ። አጋንንትን እንኳን መቃወም የሚችሉት በእግዚአብሔር ቃል ነው። ዲያብሎስን ተቃወሙት እርሱም ከእናንተ ምን ይላል? ይሸሻል። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ምን ይላል? ይቀርባል ስለሚል ሰው ወደ እግዚአብሔር መቅረብ አለበት። ሰው ወደ እግዚአብሔር